ቦታ ትሄጂና ለኤፍራታ ታዞሪላትና ትመጫለሽ።
ምን ፍቅር ምንም ነገር አላውቅም። በሳምንት ያዝ፣ በቀን ያዝ፣ እንዴት ያዝ አላውቅም።
ናታንና ቤዛ በአንድ ሳምንት ውስጥ እንደዚህ መቀራረባቸው ሉሊትና ገነት ግራ ገብቷቸዋል። እንዴት በአንድ ሳምንት ውስጥ ኤፍራታን እረስቶ ቤዛን አፈቀራት የሚለው ጥያቄ ፈጥሮባቸዋል። እንግዲህ ገነትም ካሁን በፊት ሉሊት በሰርጓ ዋዜማ ጊዜ እዚህ ወረቀት ላይ ካልፈረምሽ ናታንንም ሆነ አባትሽን ታጫቸዋለሽ ብላ ስታስፈራራት፣ እሷም ደግሞ 15% ድርሻ ሰታት ነበር። ታዲያ ሉሊት ካስቀመጠችበት ገነት አንስታ ይዛው ነበርና አሁን ላይ ለኤፍራታ ታዞሪላታለች ብላ ከባድ ማስጠንቀቂያ ጋር ሰጥታት ሂዳለች። ቤዛ ግድ ነው ለኤፍራታ ማዞር አለባት። ኤፍራታ ምንም ሆነ ምን እቤታቸው አድጋለች። ነገር ግን የቤዛ እናትና አባት ለኤፍራታ ምንም ነገር ያኖሩላት ወይም ደግሞ ያደረጉላት ነገር የለም። ታዲያ አሁን ገነት ኤፍራታ ማነው ቤዛ ሀፌት ጋር መሄዷንም ስለምታውቅ በእርግጠኝነት አሁን ቤዛ ስለምትፈራ ትፈርምላታለች ብዬ አስባለሁኝ። እናም እንግዲህ ሐረግ ድራማ ዛሬ ቢለቁልን ብለን በር በር እየጠበቅን ነበር። እነሱ ግን ቀርተው ዮአዳን ነው የመጡት። ሐረግ ድራማ ነገ ይለቀቃል። እንግዲህ መጨረሻ ላይ ሀፌትና ኤፍራታ ተፋጦ ነው ያለቀው። እናም እኔ እንደው ሳስበው ሳስበው ሀፌት ኤፍራታን ሳያፈቅራት አይቀርም። ምክንያቱም ባለፈው ላይ ከጠበቅኩሽ በላይ በጣም አደገኛ ሴት ነሽ ብሏታልና ምናልባት አፍቅሯት ይሆናል ብዬ አስባለሁ። ሲቀጥል ሲያያት በጣም ድርቅ ብሎ ነበረ የቀረው። እናም ሉሊት እኔ ፍቅር በሳምንት ያዝ በቀን ያዝ አላቅም፣ አፍቅሬም ሆነ ተፈቅሬ አላቅም ብላለች ማለት ነው። ያው ወሬ እያሯሯጠ በየት በኩል በየት በኩል ታፍቅር ማለት ነው። እና ውድ ቤተሰቦቼ ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like አድርጎ ምንም ሆነ ምን እንግዲህ ይሄ ቀን አልፎ ናታንና ኤፉ እንደሚገናኙ ተስፋ አደርጋለሁ። እንግዲህ ማለትም ይሄ መድኃኒቱ በትክክል ስላልተጠቀመው ሐኪም ቤትም ሲሄድ ምናልባት መድኃኒቱ ካልተገኘለት ግዴታ ሴትየዋ ጋር ሂደው ነው ይሄን ነገር ሊያረክሱ የሚችሉት።